አሰላሙ አሌይኩም የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁ እንግዲህ አዩን ነው። አዩዬ ይዤላችሁ መጥቼ ያለው እንግዲህ አንዴ ኢትዮጵያ አንዴ የመን ብላ የምታጃጅለው ሱምያ እንጂ እኔ አዩ አይደለሁም። እኔ ለሱ በጣም ነው ማስብለት፣ ለሱ ብዬ ነው ያው ራሴ እየጎዳሁ እንግዲህ በረኪና ምጠጣ ብላለች አዩ። የተከበራችሁ የዜድ ሀበሻ ቤተሰቦች እንግዲህ ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየኝ። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። እና ያው እንደነገርኳችሁ ዛሬ እንግዲህ አዩን ይዤላችሁ መጥቻለሁ። እንግዲህ አዩ ያው እንዳያችሁት እንደተለመደው እንግዲህ በረኪና አቅርባ ያው እኔ በረኪና የጠጥቼ ከዚህ ሁሉ ውጣ ውረድ ከዚህ ሁላ ስቃይ ጠጥቼ ብገላገል ብላ እንግዲህ በረኪና፣ ለነገሩ ያው በረኪናው በእርግጥ original አይደለም በረኪናው ማለት ነው። ያው እንግዲህ ሰይድ ነው እንግዲህ ገዝቶ የሰጣት ማለት ነው። እንግዲህ ያው ስለዚህ ያው እንደዚህ ሀገር ባይሆንም ቢሆን original አይመስለኝም። ግን ቢሆንም ያው እንግዲህ በዛ ላይ ደግሞ ቤተሰቦቼ እንግዲህ ያው ትልቅ ስጦታ ነው እንግዲህ ሰይድ ነው ገዝቶ የሰጣት ማለት ነው። ያው በረኪናው ማለት ነው። እና በጣም ብዙ መስዋዕትነት ከፍያለሁ፣ በጣም ብዙ ውጣ ውረድ። ስለዚህ ካየሁትም በጣም ሰንብተዋል፣ ናፍቆኛል። አንዴ የመን አንዴ ኢትዮጵያ እያለ ያው በጣም ተንገላተዋል ብላ እንግዲህ አዩ ዛሬ ያው እንደተለመደው እንዳያችሁት ያው እንግዲህ በረኪና አቅርባለች ማለት ነው። ያው አዩዬ ማለት ነው። ለማንኛውም ማለት ነው ለማን ብለሽ ነው ግን አንቺ እንደዚህ የምታደርጊ ማለት ነው? ለማን ብለሽ ለማን ብለሽ? አንቺ እኮ በረኪና ብትጠጪ የምትጎጂ አንቺ ነሽ፣ የምትጎጂ አንቺ ነሽ። አንደኛ ከጥቅም ውጪ ነው የሚያደርግሽ ማለት ነው። አሁን ለምሳሌ የዚህ ሀገር በረኪና ቢሆን እንኳን ጠጥተሽ ሽታው ራሱ እዛው ሰዓት ነው የሚገልሽ ማለት ነው። እና በነገራችን ላይ ያው original ስላልሆነ ነው ማለት ነው። ስለዚህ ያም ሆነ ይህ አንቺ እንግዲህ ብትጠጪው በረኪናው አንድ ነገር ብትሆኚ ማን ነው የሚጎዳ? ሱምያ አይደለችም ወይም ደግሞ ሰይዶ አይደለም። የምትጎጂው አንቺና አንቺ ነሽ ማለት ነው። ስለዚህ ሴት ልጅ ደግሞ ቆፍጠን ስትል ሴት ልጅ ራሷ ስታስከብር ጥሩ ነው ማለት ነው። ለምንድን ነው ቆፍጠን ማቲ ማለት ነው? ለምንድን ነው ቆፍጠን ማቲው? በእርግጥ አውቃለሁ ፍቅር ከባድ ነው፣ ግን ቢሆንም እንዶ በረኪና አቅርበሽ በየጊዜው ነው ደግሞ በበረኪና የምታስፈራሪ ማለት ነው። በቃ በረኪና ጠጣለው ራሴ ጠጥቼ ራሴን አጠፋለው በረኪና የጠጥቼ አታገኘኝም ብለሽ እንግዲህ ማስፈራሪያ አድርገሻል ማለት ነው በረኪናው። ስለዚህ በረኪናው ብትጠጪ አንቺና አንቺ እንጂ ሌላ ሰው የሚጎዳ የለም። ስለዚህ ተይ ሰከን በይ፣ ሁሉም ነገር ያልፋል። ይሄ ቀን ማያልፍ ነገር የለም። ስለዚህ ቀን አልፎ ሰይዶ ደግሞ ይመጣልሻል ወደ አንቺ ማለት ነው። ስለዚህ በዛ ላይ ደግሞ የእውነት ሰይዶ የምትወጂው ከሆነ ማጨናነቅ የለብሽም። እሱ ለአንቺ ያስብ፣ ለሱምያ ያስብ። በነገራችን ላይ ያው ራስሽም ተናግረሻል እንግዲህ እንደ መጀመሪያ ሚስትም ይሆን የለም። ስለዚህ በጣም ይወድሻል፣ የልጆቹ እናት ነሽ። ሱምያ እኔ መናገር አንቺን ማስቀየም አልፈልግም ብለሻል እንግዲህ ባለፈ ማለት ነው። ስለዚህ አዎ ማን እንደ መጀመሪያ ማይ ለዛውም የልጆቹ እናት ናት። ስለዚህ ከእሷ ጋማ ማንም መወዳደርም ማወዳደርም የለብሽም ማለት ነው። ስለዚህ እንደውም ሰይዶ አንቺ ከጎኑ መሆን ነበረብሽ የእውነት የምታፈቅሪ ከሆነ። ለምን እሱ ማን ላይ ይሁን? አንቺ ጋር ይሁን እሷ ላይ ይሁን? አንቺ እዚህ በረኪና ጠጣለሁ ትያለሽ፣ ሱሚያ ደግሞ ጠፋች። እሷን እያፈላለገ ነው ልጆቹ ጋር። ስለዚህ እሱ ሴት ይድረስ፣ እሱስ ማን ያስብለት? የእውነት አንቺ የምታፈቅሪ ከሆነ እኮ እንደውም ከሱ ጎን መሆን አለብሽ። አይዞህ ብለሽ እንደውም ሞራል መስጠት አለብሽ እንጂ እዚህ ጋር እኮ አንቺም እያጨናነቅሹ ነው። እንደገና እዛ ጋር የልጆቹ እናት ጠፍታ እሷን እየፈለገ ነው። አንዴ ኢትዮጵያ አንዴ የመን እየተመላለሰ ማለት ነው። ስለዚህ ማሰብ አለብሽ አንቺ ማለት ነው እንጂ በየጊዜው በረኪና ጠጣለሁ ብለሽ መጥተሽ በረኪናና ኩባያ እያቀረብሽ ስለዚህ ማስፈራሪያ ማድረግ የለብሽም ማለት ነው። በየጊዜው ጠጥቼ እገላገላለሁ እንደዚህ እላለሁ እያልሽ ማለት ነው። እና አግባብ አይደለም ማለት ነው። አግባብ አይደለም፣ ጥሩ አይደለም። እና ያው comment ላይም እንግዲህ እንዳየሽው ነው። ጠጥተሽ ብንገላገል ብትሞቺስ አንቺስ ምን ትጠቅሚያለሽ? ሱምያ የመሰለ የለም። ጠጥተሽ ተገላገይ ጎበዝ፣ እንደውም ያወፍርሻል። ምን ያላሉ ነገር አለ comment ኡ ገብተሽ ማለት ነው። ስለዚህ comment ኡ ችግር የለውም፣ ሰው ሀሳብ አስተያየት ይስጥ። ግን አንቺ ማለት ነው የትኛው ጊዜ ነው? ስለዚህ እንደውም ሰይድ የምትወጂ ከሆነ ከሰይድ ጎን መሆን አለብሽ፣ ከሰይዶ ጎን መሆን አለብሽ እንጂ በረኪና መጠጣት የለብሽም፣ ራስሽን ማጥፋት የለብሽም ማለት ነው። አግባብ አይደለም፣ ጥሩ አይደለም ማለት ነው። ሴት ልጅ ደግሞ ቆፍጠን ስትል ጥሩ ነው። ቆፍጠን ስትል ራሷ ስታስከብር ራሱ diamond ነሽ አንቺ ካወቅሽ ማለት ነው። ስለዚህ ሴት ልጅ ሁሉም ነገር ናት። ሴት ልጅ እናት ናት፣ ሀገር ናት፣ ሚስት ናት፣ እህት ናት፣ ሁሉም ነገር ናት። ስለዚህ ለምንድን ነው ራስሽን ማታስከብሬ ነው? ስለዚህ ለምንድን ነው የምታለቃቅሽ? በየጊዜው ማለቃቀስ ነው። በየጊዜው ራሴን አጠፋለሁ፣ በረኪና አጠጣለሁ፣ ጥለህኝ ከሄድክ ማለት የለብሽም። ሁለት ወዶ አይቻልም። ሰይዶን ከወደድሽ ሰይዶ ላይ የሚመጣ ነገር አብረሽ መጋፈጥ አለብሽ። ገብቶሻል? ያለ ነገር ከጎን ሆነሽ አብረሽ መጋፈጥ አለብሽ እንጂ ገና ለገና ነገሩ እየፈራሽ የሚመጡ ችግሮች እየፈራሽ በየጊዜው ራሴን አጠፋለሁ፣ በረኪና አጠጣለሁ ማለት የለብሽም። ስለዚህ አግባብ አይደለም ማለት ነው። አዩ ከሰማሽ አግባብ አይደለም፣ ራስሽን አስከብሪ። ሴት ልጅ ክብር ናት። ስለዚህ ራስሽን አስከብሪ እላለሁ። ሱምያ ደግሞ እሷ ያው እንግዲህ የልጆቹ እናት ናት። መፈለግም ማፈላለግም በደንብ አለበት ማለት ነው። በዛ ላይ የመጀመሪያው ናት ማለት ነው። ማን እንደ መጀመሪያ። ስለዚህ ለዛውም የልጆቹ እናት፣ ስለዚህ በደንብ ያው እሷ ስለፈለጋት ወይም ደግሞ እሷ የታለች ብሎ አንድ የመን አንድ ኢትዮጵያ መሄዱ አንቺ ምንም አይሰማሽ ማለት ነው። ገብቶሻል? ምንም አይሰማሽ። እንኳን የመንና ኢትዮጵያ የትም የትም ወደ ለምን ፈረንሳይ አይሄድም? ለምን ጀርመን አይሄድም? ለምን ለሱምያ ይገባታል። ይሄ ራሱ ሲያንሳት ነው። እሷ ብዙ መስዋዕትነት ከፍላለች ማለት ነው። ከፍላለች ለልጆቿ በጣም ብዙ ውጣ ውረድ፣ ብዙ ነገር። ስለዚህ አንቺ ገና ለገና አንድ የመን አንድ ኢትዮጵያ ሄደ ብለሽ አይሰማሽ። ይሄ የሚሰማሽ ከሆነ እንደውም ለእሱ የምታስቢለት ከሆነ አንቺ ማለት ነው ከሱ ጎን ሁኚ ነው፣ አጠገቡ ሁኚ፣ ከሱ ጎን ከጎኑ መሆን አለብሽ እንጂ አንቺ እኮ ገና እሱ እንደዛ ፍለጋ ላይ ሆኖ ጭንቅ ላይ ሆኖ አንቺ ደግሞ ድጋሚ ሌላ ጭንቀት እየጨመርሽበት ነው። ራሴን አጠፋለሁ፣ በረኪና አጠጣለሁ። ለነገሩ ቆንጆ ስጦታ ነው መሰለኝ ገዝቶ የሰጠሽ። ያው እሱ አይደል የሰጠሽ፣ በረኪናው ገዝቶ ነው የሰጠሽ መቼ ማለት ነው። ያው በየጊዜው እጠጣለሁ እጠጣለሁ ብለሽ ስለምታስፈራሪው ያው ጠጭና ተገላገይ ብሎ እሱም እንግዲህ ገዝቶ ሰጥቶሻል ማለት ነው። ስለዚህ እንግዲህ ያጣፍጥልሽ ነው እንግዲህ ሌላ ምን ይባላል? እንግዲህ ያው በርቺ እንግዲህ። ግን እኔ መመክርሽ ያው እንደዚህ አይነት ነገር ባታስቢ፣ ገና ለገና ህሊናሽ በቃ ነጋ ጠባ በቃ አይምሮሽ ያለው በቃ ሀላስ ራሴን ማጥፋት አለብኝ፣ በረኪና ጠጥቼ እንደዚህ መሆን አለብኝ ብለሽ ራስሽን እንደዚህ ባታሳምኙ ጥሩ ነው ማለት ነው። ባይሆን አንቺ ነገሮቹ መጋፈጥ አለብሽ ማለት ነው። ጎበዝ ጀግና ሴት ከሆንሽ፣ የእውነት ሰይድን የምታፈቅሪ ከሆነ ማለት ነው፣ ከእሱ ጋር አብረሽ ከጎኑ ሆነሽ ነገሮቹ መጋፈጥ አለብሽ እንጂ ገና ለገና እንደዚህ እላለሁ ራሴን አጠፋለሁ ማለት የለብሽም። ይሄ አግባብ አይደለም፣ አግባብ አይደለም ማለት ነው። እና ያው እንግዲህ አንቺ ከቻልሽ ማለት ነው እንዲታረቁ፣ ሱምያ እንድትገኝ፣ ለሱምያ መልካም ነገርና ጥሩ ነገር በማሰብ፣ በዛ ላይ ደግሞ ረመዳን መጥተዋል። አብራችሁ እንግዲህ ጾማችሁ በስነ ስርዓት እንድትጾሙ ሱምያ እንድትገኝ ዱአ አርጌ ማለት ነው። ይሄ ነው እኔ የምልሽ ማለት ነው። ሰይዶ ምናምን የምትይው ደግሞ እሱም ደግሞ አንድ ነገር እንዳይሆን፣ ያው አንድ ነገር እንዳይሆን አንቺ ከጎን ሁኚ ማለት ነው። ያው አንቺ ባለፈ እንግዲህ ወደ የመን ከሄደ እዛም ግርግር ምናምን ስለሆነ አንድ ነገር ቢሆን፣ በዛ ላይ እኔ በጣም ናፍቆኛል ምናምን እያልሽ ነበረ። ስለዚህ እሱ አንድ ነገር እንዳይሆን ከፈለግሽ ከሱ ጎን ሁኚ ማለት ነው። የመጣ ሁሉ አብረሽ ከሱ ጋር መጋፈጥ አለብሽ። የልጆቹ እናት ደግሞ ሲያፈላልግ ከጎን መሆን አብረሽ ማፈላለግ አለብሽ ማለት ነው፣ እውነተኛ ሰው ከሆንሽ። እና አዩዬ ይሄ ልሻለው እንግዲህ በርቺ፣ አይዞሽ፣ እንግዲህ ጠንከር በይ። እንደነገርኩሽ ሴት ልጅ ቆፍጠን ስትል ጥሩ ነው። ራሷ ስታስከብር ራስሽን አስከብሪ ማለት ነው። ራስሽን አስከብሪ፣ ጥሩ አይደለም። ስለዚህ ያው የተከበራችሁ የዜድ ሀበሻ ቤተሰቦች ዛሬ ይዤላችሁ የመጣው እንግዲህ አዩ ነበረ። ያው እናንተም እስቲ የተሰማችሁ ሀሳብ አስተያየታችሁ ታች አስቀምጡልኝ። አገራችን ሰላም ያርግልን። Like፣ share፣ subscribe በማድረግ አበረታቱኝ። እንግዲህ ሀሳብ አስተያየታችሁ ደግሞ አይለየን። ያው እንግዲህ ዛሬ ቪዲዮአችን ይሄ ይመስል ነበረ ማለት ነው። እንግዲህ እስቲ ለሀዩ እንግዲህ ምክር ጣል ጣል አርጉላት ማለት ነው። ጣል ጣል አርጉላት እንግዲህ። ያው መቼ እንደሚያበቃ አላቅም። ያው የእሷ በረኪና መጠጣት መቼ እንደሚያበቃ አይታወቅም። ስለዚህ እስቲ ምክር ነገር ጣል አርጉ። በተረፈ ሰላማችሁ ይብዛልኝ።